ስለዚህ ወደ እግዚአብሔር ልመና፣ ጸሎት፣ ምልጃና ምስጋና ለሰዎች ሁሉ እንዲደረግ ከሁሉም በፊት እመክራለሁ። በመንፈሳዊነትና በመልካም ጠባይ እየተመራን በሰላምና በጸጥታ እንድንኖር በተለይ ለነገሥታትና በሥልጣን ላይ ላሉ ሁሉ ጸልዩ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን።
ምን እንድምለው አላውቅም። ስለ ጌታ ተናግሬ መጨረስ አልችልም። እያንዳንዳችሁም እንደዛ ናችሁ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። 2001 ላይ በዚህ ቦታ ላይ ፕሮግራም ተዘጋጅቷል። 2001 በዚች አዳራሽ የፌዴሬሽን ምክር ቤት አፈ ጉባኤ አምባሳደር ደግፌ ቡላ በዚች መድረክ ላይ ቆሞ መልእክት አስተላልፏል። 25 ደቂቃ document ተደርጎ ነው ያለው። በዛን ጊዜም ይህንን ፕሮግራም coordinate ያደረገው ፓስተር አበራ ነው። ፓስተር አበራ ጋር እሱ እንዳለው ብዙ ዘመን አብረን ነበር። እሱ ምን ያህል በእኔ ውስጥ ያለው ነገር ለእሱ ገብቶት እንደት አላውቅም። እኔ እንደ ዳዊትና እንደ ዮናታን ነው የማየው። ወደዚህ ከተማ ስገባ ነፍሴ ትወዳለች። እሱ ውስጥ ያለው የከበረው የእግዚአብሔርን ነገር ስለማምን ማለት ነው። በነገራችን ላይ ዝም ብዬ የሚቀርብ ሰው አይደለም። ብዙ ሰው ለማቅረብ ይፈልጋል። እኔ ዝም ብዬ አልቀርብም። ስንከባለል ቢሆንም እኔን ሰው በቀላሉ አያገኝም። የጣሊያን ካውያ ነው። የጣሊያን ካውያ በከሰል ነው የሚታወቁ ታውቃላችሁ። ከሞቀ በኋላ ብዙ ስራ ይሰራል። የዘመኑ ካውያ ደግሞ በኤሌክትሪክ ነው የሚሰራው። ሲነቀል ይጠፋል። መንፈሳዊ ነገር በሙቀት የሚሰራ አይደለም፣ በመስተዋል የሚሰራ ነው። አሜን። በመስተዋል የሚሰራ ነው። እኛ ካህን ነን። እኛ ካህን ነን። የክህነት ስራ ነው የምንሰራው። በውስጣችን ያለው ኢየሱስ ይመራናል። አሜን። በውስጣችን ያለው ኢየሱስ ዓይኖቻችን ያበራል። አካሄዳችን፣ ንግግራችን ሁሉ ለሱ ክብር የሚሆነውን ነገር እንድናደርግ መንፈሱ ይመራል። ስሙ የተባረከ ይሁን። ስለዚህ ከዚህ በፊት በዚህ ቦታ እንዲህ አይነት ፕሮግራም ተዘጋጅቶ እግዚአብሔር ተአምር አድርጓል። ይህ ፕሮግራም አሁንም እዚህ ሲደረግ ዝም ብሎ ከመሬት ተነስቶ የመጣ ጉዳይ አይደለም። ዋጋ ተከፍሎ ነው። የሃይማኖት አባቶች ጋር በዚች ጉባኤ በዚህ ቦታ ላይ አንድ ወር ጾም ጸሎት ያዘጋጀ ጊዜ የመጀመሪያ ቀን እዚህ ነበር። በዚች መድረክ ላይ የመጨረሻ ቀን የመጨረሻ ሰዓት ላይ ቡራኬ ሰጥቻለሁ። ስራ አለው፣ እግዚአብሔር ስራ ላይ ነው ያለው። ከዛ በኋላ እየጸለይን ነው። አሁን ያለው ነገርም ሁላችንም እናውቃለን። ወላይታ ላይ ያለው አይደለም ምነግራችን፣ አጠቃላይ በኢትዮጵያ ላይ ያለው ነገር እናውቃለን። አዲስ ነገር የለም። ዓለም ችግር ውስጥ ነች ያለችው። የጥበበኞች ጥበብ ከንቱ ሆኗል።
የአዋቂዎች እውቀት ከንቱ ሆኗል። ገንዘብ ያለው በገንዘቡ መመካት ትቷል። ግራ ተጋብቷል። ገንዘቡ ሊያድነው አልቻለም። ዓለም ግራ ተጋብታለች። ኢትዮጵያም ግራ ተጋብታለች። ግራ የማይጋባ ኢየሱስ ያለ፣ ግራ የማይጋባ ኢየሱስ መልስ አለው። ሶስት ነገሮችን እናደርጋለን። አንደኛ መልእክትን አስተላልፋለሁ። ሁለተኛ ከእያንዳንዱ ወረዳ የተጠሩ ሰዎች አላችሁ። ያልተጠሩ ሰዎች ወይ ያልመጡ ሰዎች ካሉ በእነሱ ምትክ ከዚህ አካባቢ የዛ ወረዳ አካባቢ ሰው የሆነው ሰው እንጠራለን። ጌታም የተናገረው ቅድም እዚህ ቦታ ሲነገር ነበር። ጌታ የተናገረው ሰዎች ሲናገር ደስ ይለኝ ነበር። Wow፣ እንዲህ አይነት ነገር መስማት ፓስተር እንዳለ እኔም ደስ ብሎኛል። ጌታ ያለ እንዲህ ነው። 22 ወረዳዎች ውስጥ ላይ 22 ሰዎች እንዲመጡ ብሎኛል። መቼም የሰው አመለካከት ሁሉም የተለያየ ስለሆነ እኛ ጀጅ አናደርግም። ግን ሰው ካመነ ነው ያን ነገር የሚያደርገው። ከ22 ወረዳዎች ውስጥ ላይ እያንዳንዱ ሰው ሲመጣ በእጁ ላይ ትንሽ አፈር ይዞ እንዲመጣ። አሁን እኔ በእጄ ላይ ይዤዋለሁ። በኢትዮጵያ ብር በ50 ብር ውስጥ ላይ ነው ያስቀመጥኩት። እያንዳንዱ ሰው ያን ወረዳን ወክሎ ለህዝቡ እንዲጸልይ፣ እግዚአብሔር የእውነት አምላክ ስለሆነ፣ አሜን። ከዛ እያንዳንዱ ሰው የጸለየው ያንን አፈር እዚች ጋር አስቀምጦ እንደዚህ መሪዎቻችን የሚቀመጡ ወንበር ነው አስቀምጠን እግዚአብሔር ወላይታን መጀመሪያ አንድ እንዲያደርግ፣ አንድ ድምፅ እንዲኖር፣ አሜን። አንድ እንዲያደርግ፣ አንድ ድምፅ እንዲኖር፣ አንድነት ኃይል አለው። አሜን። አንድነት ጉልበት አለው። አንድነት ኢኮኖሚ፣ አንድነት ላይ ፖለቲካ፣ አንድነት ላይ ብዙ ስራ ይሰራል። በተከፋፈለው ህዝብ ላይ ምንም ነገር የሚያገኘው ነገር የለም። ዛሬ የምንጸልየው ጸሎት በፌደራልም ሆነ በክልልም የነበሩ ልጆች፣ እዚህም ያሉ ልጆችም ልጆቻችን ናቸው። እግዚአብሔር አይምሯቸውን እንዲቀይር፣ አስተሳሰባቸውን እንዲቀይር፣ ንግግራቸውን እንዲቀይር፣ ቁጭ ብሎ ለዚህ ህዝብ ብሎ መነጋገር ይችሉ ዘንድ የእግዚአብሔር ሕልውና እንዲመጣ፣ የእግዚአብሔር ክንድ እንዲመጣ፣ የእግዚአብሔር ኃይል እንዲመጣ፣ የእግዚአብሔር እውቀት እንዲመጣ፣ የእግዚአብሔር ሞገስ እንዲመጣ። እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን ቻይ ነው። ስለዚህ እኛ እንደዚህ ሆነን ስንጸልይ በዚህች ምድር ላይ እነግራችኋለሁ፣ ደግሜ እነግራችኋለሁ። በዚህች ከተማ ላይ፣ በወላይታ ላይ እግዚአብሔር ቅድም ሲነጋገሩ የነበሩ ነገሮች አሉ። መነጋገሪያ፣ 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 መነጋገሪያ የሚያደርግ የእግዚአብሔር ክብር ይወርዳል። የእግዚአብሔር ኃይል ይወርዳል። አስቴር መጽሐፍ ምዕራፍ 5 ላይ ሄደን እናያለን። ምዕራፍ 5 ላይ ቁጥር 9 ላይ ያለውን ቃል እናያለን። እንዲህ ይላል። በጌታ ስም አነባለሁ። በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ ይላል። መልእክቴ አትናወጥ፣ እግዚአብሔር ይፈርዳል።
አሜን።
አትናወጥ፣ እግዚአብሔር ምን ይሆናል? ይፈርዳል። በል እስኪ። እስኪ ዞር ብላችሁ አጠገብ ላለው ሰው አትናወጥ፣ እግዚአብሔር ይፈርዳል በል።
አትናወጥ፣ እግዚአብሔር ይፈርዳል።
እናነሳ።
አሜን።
ኃያሉ ጌታ ኢየሱስ ሆይ፣ ስምህን እንድታከብር እለምናለሁ። ኃይልህን እንድታከብር እለምናለሁ። የተቀመጣችሁ ብያለሁ። በጌታ በኢየሱስ መንፈስ ይምጣ፣ ኃይል ይምጣ፣ ሞገስ ይምጣ፣ በሕዝብ ላይ ይምጣ። የተዘጋ በር ይከፈት፣ የተዘጋ በር ይከፈት። በምስራቅ ላይ ይከፈት፣ በምዕራብ ላይ ይከፈት፣ በሰሜን ላይ ይከፈት፣ በደቡብ ላይ ይከፈት፣ ይከፈት። በኢትዮጵያ ላይ ታምር ይሁን፣ በወላይታ ላይ ታምር ይሁን። የተዘጋ በር ይከፈት።
አሜን።
እግዚአብሔር ያው እግዚአብሔር ምስክር ነው። ማመልከው እግዚአብሔር ምስክር ነው። እግዚአብሔር ከማደሪያ አይነሳም። የማገለግለው እግዚአብሔር፣ የማመልከው እግዚአብሔር፣ ሁን ያለውን ነገር እየሆንኩ እስከዚህ ያደረሰኝ እግዚአብሔር ያልተጠበቀው ነገር ያደርጋል። ያልታሰበ ነገር ያደርጋል።
አሜን።
አትናወጥ ግን ሳንተ አትናወጥ፣
አሜን።
አትናወጥ።
አሜን።
መልእክት ውስጤ ላይ ይሄ ነው የሞላው። መርዶክዮስ በጣም የሚገርም ሰው ነው። በጣም የሚገርም ሰው፣ የሚያደርገውን ነገር ሁሉ በልቡ ይዞ የሚሰራ ሰው ነው። በጣም የተለየ ሰው ነው። ያሳደጋትን ልጅ እንኳን አስቴርን እንኳን ማንነቷን እንኳን እንዳትናገር ምስጢረኛ ሆና እንድትወጣና እንድትገባ ያደረገ ሰው። የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ ማን እንደሆነ ጠንቅቆ ያወቀ ሰው፣ ጠንቅቆ ያወቀ ሰው። የትኛውም ኃያል ቢነሳ፣ የትኛውም ገዢ ቢነሳ ቃል ያለውን ሕዝብ መንካት እንደማይችል ጠንቅቆ የሚያውቅ ሰው፣ በአምላኩ የተማመነ ሰው፣ የሚሰራው ስራ አውቆ የሚሰራ ሰው፣ አይቶ የሚሰራ ሰው፣ ውጤት ያለው ስራ የሚሰራ ሰው፣ እዩኝ የሚል ሰው አይደለም። እዩኝ እዩኝ የሚል ሰው አይደለም። በዚህ ዘመን እዩኝ የሚል በዝቷል። መታየት የሚፈልግ በቤተ ክርስቲያን ያለው ፖለቲካ ውጭ ካለው ራሱ ይበልጣል። እግዚአብሔር ሊሰራ ሲመጣ እኛ ጋር ያለው ፖለቲካው ምን ያደርጋል? እግዚአብሔርን በውጭ ያቆማል። ኢየሱስ ክርስቶስ እንዲህ አለ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ እገባለሁ፣ ገብቼ ከእርሱ ጋር ምን እሆናለሁ? ምን ማለት ነው? ይሄ ኢየሱስ ምን አጥቶ ነው በር ላይ ቆሞ የሚያንኳኳው? አንተንና እኔን የፈጠረ ኢየሱስ። እኔ እኮ የፍቅር አባት ነኝ። እኔ እኮ አንተን አውቃለሁ ወይም አንቺን አውቃለሁ። ጭንቅላትን አንተ በትምህርት ላይ ያሳደግከው ጭንቅላት ብዙ በእኔ ፊት አይሰራም። 10 ዲግሪ በቴዎሎጂ ቢኖር ያ ያንተ አይሰራም። ከዛ በላይ ነኝ እኔ። እባካችሁ ወገኖች ስሙ፣ እግዚአብሔር እናሰራ፣ እግዚአብሔር ይስራ። አሜን። በቃ ይስራ እግዚአብሔር። አሜን። መርዶክዮስ ግን እግዚአብሔርን የሚያሰራ ሰው፣ እግዚአብሔርን ጠንቅቆ የሚያውቅ ሰው፣ ግርግር የማያውቅ ሰው፣ በቤተ መንግስት ንጉሱ እንኳን እንዳይገደል ትልቅ ስራ የሰራ ሰው ነው። ሰርቶ እንኳን ሰርቻለሁ ሚዲያ ላይ ያወጣ።
ስለዚህ በዚህ መንፈስ እያለ 127 ሀገር ያለውን ህዝቡን የሚያጠፋ፣ እሱንም ጭምር የሚያጠፋ ሰው በዛ ግዛት ተገኘ። ያለውን ያደርጋል። እግዚአብሔር ያለውን ያደርጋል። ብዙ ርቀት ያደረኩትን ነገር አልነግራችሁ። በአንድ ወር ውስጥ ላይ ነገር ተገልብጦ እነዛ ሰዎች ተፈቶ ተለቀቁ። ምንድን ነው ተብለው ውስጥ አዋቂ ስለ ያ ደብዳቤ አንብቧል አሉ። በእግዚአብሔር ስም አንተ የምትለቀው ቆይቶ ቢሆን መልስ ያገኛል።
አሜን አሜን አሜን።
ከዛ ደግሞ እንደገና ደብዳቤ ጻፍኩት። የእግዚአብሔርን ድምፅ ሰምተህ ይህን ስላደረግህ እግዚአብሔር ይባርክ። እንደገና ግን ኢትዮጵያ አሁንም ስር ነቀል የሆነ ፈውስ እንዲመጣ ከፈለግ የደርግ ባለስልጣናትንም ፈተህ ልቀቅ ብዬ ከምስጋና ደብዳቤ ጋር ሁለተኛ ጻፍኩ። ሁለቱም document ሆኖ ተቀምጧል። 2 ዓመት ቆይቶ እንዲህ አለ፣ የሃይማኖት አባቶች በጠየቁ መሰረት ፈተናቸዋል። እስቲ ለዚህ ጌታ ክብር ስጡት። እነግራችኋለሁ፣ ከእግዚአብሔር ስማ እንጂ አትፍራ። አሜን በላችሁ። ከእግዚአብሔር ስማ እንጂ አትፍራ። አትፍራ፣ በደንብ አትፍራ በላችሁ። ወዲያ ብለና አጠገብ ያለው ሰው አትፍራ በል። ምን ያስፈራሃል? ለእነዚህ ለሁለቱም መፍትሄ ይሄ ነው ብዬ መልእክት ጽፌያለሁ። ይሄኛውም የሰማ ቢሆን ይሄ ጣጣ አይመጣም። ይሄኛውም ቢሰማ ኖሮ ይሄ ችግር አይመጣም። አሁን ግን የሚሰማ እግዚአብሔር በሰማይ አለ። አሁን ግን የሚሰማ እግዚአብሔር መልስ የሚሰጥ አለ። አንተ እሱን እግዚአብሔርን ፍለጋ መጥተሃል። አሞጽ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ቤቴልን አትፈልግ፣ ጌልገላን አትፈልግ፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ትናንትና የሰራ እግዚአብሔር ዛሬ ይሰራል። ትናንትና ያገዘ እግዚአብሔር ዛሬ ያግዛል። ትናንትና ያየ እግዚአብሔር ዛሬ ያያል። ትናንትና መልስ የሰጠ እግዚአብሔር ዛሬ ለኢትዮጵያ መልስ ነው፣ ለወላይታ ጭምር። አንድ ነገር ላሳስባችሁ፣ እግዚአብሔር ለመስራት መቼም አይቸግርም። እሱ እግዚአብሔር ስለሆነ አሜን። እኛ ግን ወደ እሱ እንድንመለስ ይፈልጋል። አሜን።
አሜን።
ወደ ማን? ወደ እግዚአብሔር እንድንመለስ ይፈልጋል። ከምንድን ነው የምንመለሰው? እግዚአብሔርም ያውቃል፣ እናንተም ታውቃላችሁ። አሜን። እንደ ኤልያስ እንዳትሆን። ኤልያስ አንድ ጊዜ አንድ ነገር አለ። አንደኛ ነገሥት ምዕራፍ 19 ላይ 18 ላይ ታላቅ ነገር በሕይወቱ የተሰራው ሰው 19 ላይ ብቻ የቀረው አለ። ራሱን ብቻ አሙቆ ቅድምም ሲነሳ ነበር። ሰው የለም የሚሉ ሰዎች ብዙ ጊዜ እሰማለሁ ኢትዮጵያ ውስጥ። ሰውማ በደንብ አለ። ስላለ አይደለም የመጣችሁ አይደለም እንዴ? ለውጥ ፈልጋችሁ አይደለም የመጣችሁ? እሱ በደንብ አለ። ግን ከሀሳቡ ጋር የሚጣበቅ ሰው ያስፈልጋል። ከፈቃዱ ጋር የሚጣበቅ ሰው ያስፈልጋል። ድምፁን እንደሰማን ዋጋ ለመክፈል ፈቃደኛ መሆን የሚችል ሰው እግዚአብሔር ይፈልጋል። ድምፁን መስማት ብቻ በቂ አይደለም። ከባድ ነው የእግዚአብሔርን ድምፅ መስማት። ግን ድምፁን ከሰማ በኋላ ሁን ያለው ነገር ለመሆን ፈቃደኛ ነው። ከባድ ነው። ውጤቱ እዛ ጋር ነው። ብሉይ ኪዳን ላይ አንድ ነቢይን እግዚአብሔር ምን አለው? ሂድና ዘማዊቷን ሴት አግባ አለ።
ሆሴ ማለት ነው። እኔ እንደውም ቆይ እግዚአብሔር አሁን እግዚአብሔር ነቢይ እንዴት እንዲህ አይነት ነገር ላይ እንዴት ያዛል? በኢየሱስ ክርስቶስ ይሄ ልክ አይደለም ማለት እኮ አይደለም። ነቢዩ ግን ከእግዚአብሔር መሆኑ ሰምቷል። እንደተናገረው ሄዶ አገባ ይላል። እኔ እሱ አይደለም የገረመኝ። አሁንም እግዚአብሔር ተናግሮ ዘማዊት የሆነች ሴት እግዚአብሔር መቀየር አይችልም እንዴ? ይችላል። ጌታ ኢየሱስ እኮ በምድር ላይ ሲመላለስ ሲያስተምር ኩራታቸውን አየና የተቀሩት የተመረጡት አየና እናንተንማ መንግሥተ ሰማይ መግባት የሚቀድመው ከአመንዝራዎች ነው አለ። ምን ትላለህ? ኩራት የት ያደርሳል? አይ የት ማለት ስለዚህ ወደ ሀሳቤ ልምጣና ምንም የለም ብቻ የቀረው ስል እግዚአብሔር ምንም ነገር ያልነኩት 7000 ምርጥ አሉ። እንዳውም እንደው እኔ ይገርመኛል። ከፓስተር ትእዛዙ ጋር የቃል ሲናገር ነበር። እንደው እግዚአብሔር አንድ ቃል ተመልሰ በዛች መንገድ ሂድ ለማለት 40 ቀንና 40 ሌሊት ለምን ያስጓዛል? የኤልያስን አይደለም፣ እኛ ከ40 በላይ ነው የምንጓዘው። ከእሱ ሀሳብ ጋር ስንስማማ መንፈስ ቅዱስ አንተ ያልከው በሕይወት ይሁን ማለት ስንጀምር እግዚአብሔር እንደፈለገ መጠቀም ይጀምራል። አሜን። ወደዚህ ነብይ ጋር ሂድና እንደገና እንደ ልማዷ ሄደች ይላል። ሂድና በገንዘብ ገዝተህ አለ። የሁለተኛው ደግሞ ይባስ በገንዘብ 15 ዲናር ገዝቶ አመጣ። ከዛ በኋላ ለእስራኤል እግዚአብሔር መልእክት ተናገረ እና አሁን እኔ የእግዚአብሔርን ድምፅ እሰማለሁ የሚሉ ሰዎች ሁሉ እውነት ይሰማሉ እንዴ? ይላል። ምናልባት አዲስ ኪዳን ስለሆነ ምሕረቱ ለዘላለም ስለሆነ አንዳንድ ነገር እግዚአብሔር የሚያሰማን ወደዛ እየጣለ የቻልነው ነገር ለሰው አእምሮ የምትመቸው ነገር ይዘን እንቀርባለን፣ ከእኔም ጭምር ማለት ነው። ግን እግዚአብሔር እንደ ልጅ እንድንሆን ይፈልጋል። አንተ ያልከው ልክ ነው ማለት ይፈልግ ሰው ይፈልጋል። ያን ጊዜ እውነት ነው። አሁን ከየወረዳው ሰው አፈር ይዛቸው ነው ብዬ ነበር። ያመጣም አለ ያላመጣም አለ። ሁለቱም ጋር እኔ ችግር የለም፣ እኔ ጋር ችግር የለም። ያመጣውን አመሰግናለሁ፣ የቀረውንም መድኃኒዓለም ነው ያስቀረው። ምክንያቱም እኔ የእግዚአብሔርን ፈቃድ ለመፈጸም ነው እንጂ እንደ ጌዲዮን አይነት ሰራዊት አልፈልግማ። ነፃ የማያወጣ ሰራዊት አልፈልግም። ሰራዊት ወጣ ቀይር፣ ቀንስ፣ ቀንስ የተባለ መጨረሻ በተገኘ ድሉ የማን ነው? እስቲ የእግዚአብሔር ነው። ድሉ የእግዚአብሔር ነው። ወላይታ ድሉ የእግዚአብሔር ነው። ኢትዮጵያ ድሉ የእግዚአብሔር ነው። የሚፈርድ አምላክ የእግዚአብሔር ራሱ የሱ ነው። ይፈርዳል እግዚአብሔር። ስለዚህ ንስሐ እየገባን ወደ እሱ መመለስ። ወደዚህ ሰው ጋር ልምጣና ለእሱ በተዘጋጀው በደንብ ሆኖ ለተዘጋጀው ቅርቃር ውስጥ ላይ ሃማ እንደሚገባ አላወቀም። ጉራውን ይነፋ ነበር። ምን አለ? እኔ እኮ ንግሥቲቷ እኮ ለግብዣ ጠርታኛለች፣ ለየት ያለ በጣም ደስ ብሎኛል። እግዚአብሔር ለሰው ድግስ እያዘጋጀ ነው። እነግራቸዋለሁ፣ ለሰይጣን እግዚአብሔር ድግስ እያዘጋጀ ነው። አሜን። ለሟርተኛው ድግስ እያዘጋጀ ነው። ለመራገላጩ ድግስ እያዘጋጀ ነው። ይቀበላል፣ ወደደም ጠላም ይቀበላል። ወላይታ ላይ መስመር የለውም። አሜን። ጉዴ! እኔ እግዚአብሔር ሰው አይደለሁም። እንዴት እንደዚህ ይሆናል? እሺ እናንተ ፓስተር አበራ ስንት ልጅ አለ? ሶስት ልጅ አለ። አንተ ለባለቤትና ለልጅ ብዙ ዋጋ ልትከፍል ትችላለህ። እኔ ምን የሚከፍለው ነገር የለም። በቃ ተከበመ አይበስ ጋር ወይ ከስንት ካረገ እኔን ስጥ ያደርጋል። የእግዚአብሔር ሰው ስጥ ብትልም ለእግዚአብሔር ተብለህ ስጥ ብትል ይሻላል። ጨክን፣ ቁረጥ። አያሳፍርም የምታመልከው አምላክ፣ አያሳፍርሽም የምታመልከው አምላክ። ይህ ነው የሚያመልከው አምላክ።
የደስታ የምስጋና ጊዜ ያመጣል። አሜን። ይህ ሰውዬው እንደው ዝም ብሎ ይፎግራል እንዳትሉ አንድ ቃል ላንብብላችሁ። እኔ ፎጋሪ አይደለሁም፣ ነቢይ ነኝ። አሜን። ፓስተር አበራ መጀመሪያ ነቢይ ኤልሳዕ አለ። ትንሽ ቆይቶ ደግሞ ቀየርና ወንድማችን ማለት ጀመረ። ግድ የለም፣ እኔ መቼ እኔ ጋ ችግር የለም ታውቃለህ። እኔ ጋ ጣጣ የለም። ስማ ወገኔ፣ ለነቢይነት 100% አስቀምጬ 100 አስቀምጣለሁ ከጌታ ስለተቀበለ። አንተ ተቀበልክ አልተቀበልክ ለእኔ ጉዳይ አይደለም። እኔ ግን ስራ ነው የምፈልገው እንጂ ስም አይደለም። እግዚአብሔር የስም መንፈስ ይውጋው። አሜን። ስለዚህ ነቢይን እንደ ነቢይነት ስትቀበል በረከት አለ። ስሙት። ዕንባቆም ምዕራፍ 3 ላይ ቁጥር 16 ላይ እንዲህ ብሎ ይናገራል። በጌታ ስም አነባለሁ። ጀግና የሆነ ነቢይ ነው ይህ ነቢይ፣ በጣም የሚገርም። ቁጥር 18፣ ቁጥር 17፣ ምንም በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሻዎች መብል ባይሰጡ፣ በጎቹ በበረቱ ቢጠፉ፣ ላሞቹ በጋጣ ውስጥ ባይገኙ፣ እንዴት አይነት ድንቅ ነቢይ ነው! እንደውም ከላይ ቀጥሎ የመከራዬን ዘመን ዝም ብዬ እጠባበቃለሁ ብሎ ነው የጀመረው። መከራዬን እጠባበቃለሁ፣ ግን ይሄ ባይገኝ፣ ይሄ ባይገኝ፣ ይሄ ባይገኝ፣ ይሄ ባይገኝ ካለ በኋላ ዘና አለና እኔ ግን አንተን አስገባ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግር ያደርጋቸዋል፣ በከፍታ ላይ ያስኬዳል። ምንም የለም። አሁን ስትወጡ ራሱ ከዚህ ስትወጡ ጸልየን ጸልየን ስንወጣ የሆነ የሚያስደነግጥ ነገር ሊገጥማችሁ ይችላል። ተዘግቶ ምናምን ጥሶ ይገባል። አሜን። ጥሶ ሰዓቱ ሲደርስ ጥሶ ይገባል። በቃ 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 በቃ፣ stop, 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 stop አለ። እንዴት እንዳደረገ ከታሪክ ልንገራችሁ። አፄ ምኒልክ 40 ዓመት ሲያገለግል ዝም ብሎ አያየና 40ን ቅጭ ሲያደርግ በቃ አለ። ከዛ በኋላ ደርጉ መጣ። ቤተ ክርስቲያን ሁሉ ሽጦ፣ ከዛ በኋላ ስታዲየም አድርጎ ሁሉ ነገር ሙልጭ አድርጎ በልቶ 17 ዓመት ስራ አየ አየ እና ከዛ በቃ ቷ ጊዜ ሲደርስ አሜን በል እባክህ። ይቀልዳል። እንደ እግዚአብሔር ጋር ደግሞ መወዳደር ትችላለህ። ይፈርዳል። 27 ዓመት ትንሽ ከመስመር የወጣ የዘረኝነት መንፈስ የለቀቀ፣ አቤት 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 የውሸት በአጭር ጊዜ ላይ ስልጣን ላይ ቆርጫ ነው ሊወጣ ወግቻለሁ ከኢትዮጵያ። እስቲ ይወጋ በል። ከወላይታም ይወጋ በል። በቃ ይወጋ በኢየሱስ። ከዛ ሲጠይቅ ሌላስ?
የምስኪኑ ተስፋ።
አሜን። የንጉሥ ቀለበት አለ። ተመልከቱት ወገኖች፣ በእናታችሁ ከኔ ጋር። ከዛ ነው የንጉሥ ቀለበት የኢትዮጵያ ምን አይነት ደፋር ነው! በአጭር ጊዜ ሁሉ ነገር ቆጥሮ ሲጨርስ እግዚአብሔር የመርዶክዮስ አምላክ፣ ሳይናወጥ ቁጭ ብሎ የተቀመጠው አምላክ፣ የሚተማመንበት አምላክ፣ ያላሳፈረው አምላክ፣ የሚረዳው አምላክ፣ የሚታደገው አምላክ ራሱ ሰውየው ከተናገርካት አንድን ነገር እንዳታስቀር። አየህ፣ ይሄ ነው። አንድም ወስደህ
ለዛ በበር ላይ ለተቀመጠው
ለመርዶክዮስ ጫንበት። ጫንበት። ማታ ያገኘ
አሜን።
እክተ እክተ